በእኔ እይታ ከፍ ማለት ዝቅ ማለት ምናምን ብቻ የሚለው ሳይሆን እዛ ቦታ ጋር መድረስ መቻል ነው። Like የታቀደው ቦታ ላይ መድረስ መቻል አለብኝ ብዬ ነው የማስበው።
እኔ more production አይደለም ለእኔ ስኬት፣ ስኬት የግል ነው ባይ ነኝ እኔ።
እኔ ያልኩት ቦታ ከደረስኩ፣ እኔ ያልኩትን ነገር ካደረግኩ ምን አገባኝ ስለ ማህበረሰቡ ምናምን ይልሃል። የምንኖረው ማህበረሰብ ውስጥ ነው።
At least ያለህን ነገር ይዞ መቀጠል መቻል ራሱ success ነው። End goal ማስደረስ ገባ፣ የጀመርከውን ነገር መጨረስ ራሱ success ነው።
ወደ ቃሊቲ እየሄድክ መገናኛ ደርሳለሁ አትልም።
ግዴታ።
የፈለገ motivated ብትሆን፣ የፈለገ እየሮጥክ ብትገሰግስ
200 ብር ይዤ ነው የተነሳሁት የሚልህ እኮ ብዙ ሰው እኮ አለ አይደለ? ግን ያንን 200 ብር 200 ሺህ እና 2 ሚሊዮን ብር ሲያደርገው ምን ምን ነገር እንዳለፈ ነው። ያ ነው motivation።
ሰላም ዳማዎች፣ እንዴት ናችሁ? ሁሉ ሰላም?
ደህና ነን። ደህና ነን። እንዴት ናችሁ?
ሰላም ጤና ይስጥልኝ ምናምን ልላልኩኝና ዜና ላነብ፣ የሰዓቱን አርዕስተ ዜና በቅድሚያ ምን መሰለኝ።
እንዴት ናችሁ?
ባቢ እንዴት ነህ?
አለን።
እግዚአብሔር ይመስገን።
ልክ ከካሜራ ጀርባ ሲደበቅ by the way ትሁት ይሆናል።
ጨዋ።
አዎ፣ በቃ።
እንዴ ውጪ ስሆን እዛ ጋር ስሆን
እሱን የባለፈውን episode ያየ ሰው ይንገረን።
አይ።
ካልቃምኩ ብለህ።
ስሜታዊ ላለመሆን እሞክራለሁ።
አንዴ በጁስ መልክ አንዴ በውሃ መልክ እያለ።
እንዴ?
እናንተ ናችሁ ያመጣችሁት ሀሳቡን። እኔ ምንም።
ሮብን እኮ ጫት ቤት ለጫት ቤት ስፈልገው አልኩኝ።
Class አልገባም።
እኮ check ሳደርገው አልኩኝ። እንዴት ናችሁ?
አለ።
አማን ናችሁ?
ደህና ነን።
ሮብ እንዴት ነበረች ሮባችን?
እኔ by the way ሙቀቱን አልቻልኩትም። ምን ጉድ ነው?
አሁን ግን ክረምት ሊገባ ነው።
ወይኔ ክረምት እስከሚገባ እንዴት እንደጓጓ።
ሊገባ ነው ግን እኮ።
እውነት?
እየዳመነ ነው። ዳመነች ምናምን ጀምራለች።
አይ እንትን ነው ዳመናውም ነው more እንዲያውም እያሞቀን ያለው እኮ እሱ ራሱ።
ጠብ ጠብ ምናምን ጀምሯል። በስመ አብ ማለት በጣም ነው የሚሞቀው።
አልዘነበም።
የሚዘንብ ዳመና ካልሆነ ይሞቃል። አዎ።
አዎ፣ በጣም ነው የሚሞቀው።
እንትን ነው፣ ካልዘነበ አያቀዘቅዘውም obviously።
አዎ።
ውስጥ ያለውን ነገር አምጥቶ እንደዚህ ከሆነ የሚከድንብህ። ይሄ በስቲ ምንድን
በሰልን። እኔ በስያለሁ፣ አልጠቆርኩባችሁ by the way።
አይ ደህና ነሽ። ግን እንደዛም ሆኖ በጠራራ ፀሐይ ጥቁር ትልቅ hoodie ጃኬት ምናምን ለብሶ የሚሄድ ሰው እኔ
አዎ፣ hoodie ምናምን። You guys okay?
እኔ ነኝ እናንተ ናችሁ የታመማችሁት አይገባኝም።
አይ እንትን ነው መጀመሪያ ላይ ጠዋትም ስትወጣ ወይ ምናምን በርዶ ሊሆን ይችላል።
ኧረ አይበርድም፣ አይበርድም።
ለነገሩ አሁን 24 ሰዓት ነው የሚሞቀው።
ምንም አይበርድም። በጣም ነው የሚሞቀው። ሌሊት ራሱ ያለው።
ብርድ የለም።
Anyways ከሙቀት ስንመለስ የዛሬ ርዕሳችን ምንድን ነው?
ዛሬ ስለ
ምንድን ነው የምናማው?
ስኬታማ ሰዎች ልናማ።
እንደዛ ነው። ስለ ስኬት እናውራ እስኪ። ስለ መጀመሪያ ምንድን ነው ስኬት? ምንድን ነው? ገንዘብ ነው ስኬት? ሀብት ነው ወይስ ምንድን ነው?
ገንዘብና ሀብት አንድ ናቸው። Anyway.
ገንዘብና ሀብት አንድ አይደሉም። ገንዘብና ሀብት አንድ ስኬት ምንድን ነው?
ሰው ነው ሀብቴ አርቲስታችን።
ስኬት ምንድን ነው? እስኪ ለእናንተ ምንድን ነው ስኬት?
Personal ጥያቄ ነው አይደል?
መጀመሪያ like personal ምንድን ነው? ለነገሩ personal
አይ፣ የሙያ ትንተና እኮ አይደለም እኛ ድሮ የምናቀርበው የግል እይታችን።
ምንድን ነው ስኬት ለእናንተ?
ስኬት ለእኔ like መደሰት መቻል ነው። መደሰት in sense like ከውስጥ የሆነ ደስታ፣ like joy የምንለው ነገር አለ አይደለ? እሱን ማግኘት መቻል ነው። Plus ከትላንትና የተሻለ ዛሬን መሆን መቻል። ለምሳሌ ትላንት ከነበረችው ማራማዊት ዛሬ ላይ ቆሜ ሳያት ያለችው ማራማዊት better ከሆነች ከብዙ angle አንጻር፣ ለምሳሌ career wise ሊሆን ይችላል፣ ከባህሪ አንጻር ሊሆን ይችላል። ትላንትና የነበሩኝን ማስተካከል የምፈልጋቸውን ነገሮች ዛሬ አስተካክዬ የተሻለ እምለው ቦታ ላይ ካለሁ ለእኔ ያ ስኬታማነት ነው እንጂ ስኬታማነትን እኔ እንትን ዲግሪ መጫን፣ ማግባት፣ መውለድ ብዬ define ማድረግ አልችልም። በአጠቃላይ ከትላንትና የተሻለ ዛሬ ማንነት like በባህሪም ሊሆን ይችላል፣ በ career wise ም ሊሆን ይችላል። ግን ትላንትና ያለሁበት ቦታ ላይ ሆኖ አለመገኘት በጥሩ side፣ መጥፎ አይደለም። ወደ መጥፎ መቀየርን ስኬት አይደለም obviously፣ ወደ ጥሩ side።
መቼ ጊዜ የሆነ episode ላይ ባቢ ሲከራከር ነበር አይደል?
ወደ መጥፎ መቀየር ስኬት ነው?
አይ ሰው ለምሳሌ ያቀደው ነገር መጥፎ የሚሆን ጥሩ በቃ ከ achieve ካደረገው ስኬት ነው።
አይ ለእኔ
መጥፎ ስኬት ጥሩ ስኬት አለ። ግን ስኬት እንደዛ እኔ እሱን ልልህ ነበረ።
እድሉን እንሰጣለን። ቆይ እድሉን እንሰጣለን።
Achievement ነው። ለአንተ ምንድን ነው?
Achievement እና success አይለያዩም እንዴ?
እስኪ ቆይ እንጨርስ።
እሺ።
አሁኑ disprove አደረገችው አለ ጭንቅላቴ ላይ ያለን ነገር።
ሌላ ከተተችብህ።
አይ በቃ like ሳስበው ለካ like achievement እና success
Backup plan የምን ነበረ ምናምን ማለት ጀመረ ማለት። እኔ ግን actually እኔ ስኬት የሚባልን ነገር አንቺ ባየሽበት እይታ አየዋለሁ። Of course ትላንት የነበረኝ ማንነት ወይም ደግሞ ትላንት የነበርኩበት level አንድ ወደ ላይ ከፍ ብያለሁ ወይ የሚለው ነገር አለ።
ቦታ።
ግን ዘርዘር ሳረገው ደግሞ እኔ ምንድን ነው like ለምሳሌ ዛሬ ላይ ሆኜ ነገዬን አቅዳለሁ። ነገ ምንድን ነው የምናቅደው? ነገን ማግኘት የምንፈልገው ነገር አለ፣ መድረስ የምንፈልግበት ቦታ አለ አይደል? በእኔ እይታ ከፍ ማለት ዝቅ ማለት ምናምን ብቻ የሚለው ሳይሆን እዛ ቦታ ጋር መድረስ መቻል ነው። Like የታቀደው ቦታ ላይ መድረስ መቻል አለብኝ ብዬ ነው የማስበው። Or ደግሞ አቀድኩበት ቦታ ጋር ሊያደርሰኝ የሚችል path ላይ መሆኔን ማረጋገጥ አለብኝ።
At least.
At least ገብቶሻል። በቃ ምክንያቱም ስኬት በአንድ ጊዜ ብድግ ብሎ የሚመጣ ነገር አይደለም።
በፍጹም።
ለምሳሌ ዛሬ ላይ አውርተህ ነገ ብለን የነገ ላይ ድርስ የምንለው ነገር አይደለም አይደል? ግን at least በትክክለኛው መንገድ ላይ ነው። እኔ ብዙ ጊዜ በዚህ ጉዳይ ላይ ሳወራ በአቅጣጫ ነው ለሰዎች የማብራራው። ከአንድ ቦታ ለምሳሌ ከቦሌ ተነስተህ መገናኛ መሄድ ብትፈልግ መገናኛ መድረስ is final goal ህ ነው፣ የመጨረሻ ጎልህ ነው። ግን አንተ ወደ ቃሊቲ እየሄድክ አይደለም ስኬት ላይ ነኝ የምትለው። At least ገብቶሃል፣ on the path መሆን አለብህ ወደዛ መንገድ እ?
ኢምፔሪያል ጋር ኢምፔሪያል ጋር መሆን አለብን።
አዎ፣ ተቆፍሯል። በእርግጥ በዛ መስመር መሆን መቻል አለብህ። ገባ? አለበለዚያ አሁን ሰው ምን ያስባል መሰለህ? በቃ ዝም ብሎ መዳከርንም እንደ ስኬት፣ የሆነ ነገር መስራትን በቃ ዝም ብሎ እንደ ስኬት። ግን እኔ የሚታየኝ ምንድን ነው፣ እውነት በትክክለኛው መንገድ ላይ ነህ ወይ? አልከው ቦታ ለመድረስ የሚያደርስህ መንገድ ላይ ነህ ወይ? ያ ነው ለእኔ ስኬት ማለት እንጂ።
Okay
ሲቀጥል ለእኔ ጤናማ የሆነ መንገድን መከተል ነው ስኬት ብዬ ማስበው። ለምሳሌ አሁን ይሄ እኔ እንዳለው ለምሳሌ ወደ ቃሊቲ እየሄደ ከዛ መሀል ላይ ወይ ራይድ አግኝቶ ልሸኝህ ቢለው okay ለካ ወደዛ ነበርኩ ብሎሃል አይደለ?
Of course.
It's like ብቻ illegal የሆኑ መንገዶችን ተከትሎ ምናምንም አላማህን ማሳካት እኔ ስኬት ነው ብዬ አላስብም። That's illegal።
ግን እዚሁ ጋር ቅድም ሁለታችሁም ያላችሁት ነገር ስለሆነ ብዬ ነው። So plan ማድረግ አለብን ማለት ነው ስኬት እንዲመጣ።
Of course እንዴ፣ በምን ታውቀዋለህ ታዲያ?
ያላቀድከ ያልዘራኸው ነገር ይታጨዳል እንዴ?
Okay, like overnight success የሚባለው ነገር እንደ success ታስቡት ነው።
አይ የ overnight success by the way እንትን ነው ይሄ እንደ እያዩ ጠዋት ድሃ ነበር ማታ ሲመለስ ሀብታም ሆነ አይነት ነገር።
ለመፍረስ ምክንያት።
አይ እኔ እሱ ስኬት አይደለም።
ለነገሩ okay፣ ለምሳሌ simple ጥያቄ ላይ ሎተሪ ቆርጦ የደረሰው ሰው እና አሪፍ ቦታ ላይ የደረሰው ሰው እድለኛ ነው አይደለም ስኬታማ ነው።
እድለኛ ነው። ስኬታማ ሳይሆን እድለኛ ነው።
ተሳካለት አትልም።
ተሳካለት ሳይሆን እድለኛ ነው።
ብዙ ሰው so like አሪፍ ሀሳብ ያመጣችሁ ምንድን ነው መሰላችሁ?
በቃ።
ስኬት to like process ኡንም ይጨምራል፣ Outcome ኡንም ብቻ አይደለም
አዎ።
እሱ ነው እኮ።
process ኡንም ይጨምራል።
እኔ እንደውም ይኸውልህ፣ እኔ እንደውም ስኬት ብዬ define የማደርገው የመጨረሻ end result ኡን አይደለም፣ ሂደቱን ነው እኔ ስኬት ነው የምለው።
Progress ኡን
አዎ በቃ ገብቶሃል። ሂደቱን ነው በቃ አብረህ የምታልፈው ነገር ነው እንደ ስኬት እየቆጠርክ መሄድ ያለብህ እንጂማ end goal ኡማ እኮ አሁን ለምሳሌ በሀብት እናስቀምጠው። አንድ ሰው ሀብታም መሆን ይፈልጋል። በቃ ጎል ነው አይደለ? So ሰርቆ ሀብታም ሆነ። አንዱ ደግሞ ወርሶ ሀብታም ሆነ። አንዱ ደግሞ ከታች ተነስቶ እየለፋ እየሰራ ሀብታም ሆነ። አሁን ሶስቱንም እንዴት ነው አጣጣማችሁት ወይ ብትላቸው ለፍቶ ያመጣው ሰውዬ ዘመናት የሚያወራው ታሪክ ያጫውታል ስለመጣበት ስኬት ማለት ነው።
ስኬታማ ልትለው።
ያኛው ግን ለምሳሌ ድንገት ነው። ምንድነው የሚባል ነገር አለ አይደለ? ስልጣን የያዘና ስልጣን የያዘው ልዩነት አላቸው የሚባለው ማለት ነው። ታሪክ ታስታውሱታላችሁ። እሱም ብዬ ነው። እኔ በዛ ነው የማየው። ሂደቱ የግድ መካተት አለበት።
Okay, like more ግን አንዳንድ የሚያናደኝ አስተሳሰብም ስላለ ነው። More ወደ ስኬታማነት ስንመጣ ወደ ቀለም ትምህርት መምጣት ግዴታ ስለሆነ ማለት ነው። ግዴታ in a sense ያለ ቀለም ትምህርት ስኬታማነትን ማምጣት ከባድ እንደሆነ ይታወቃል። ይሄ
ዲግሪዋማ must ናት እንዴ አባቴ።
ነው እንትኑን ወረቀቱን መያዝ ምናምን እኮ ሳይሆን just like በቃ መማሩ እውቀቱን መገብየቱ ለስኬታማነት ትልቅ milestone ነው።
እኔ እንደዛ ላይ
አላየውም እንደዛ።
አዎ፣ ምክንያቱም ለእኔ ስኬታማ ከተማ የሚኖር ሰው ብቻ አይደለም።
No, አይ እሱን እኮ ያልኩሽ like ለምሳሌ አሁን ግን
የተማረ ስኬታማ አይደላችሁም እያልሽ ነው።
አይ አይደለም። ከዛ ግን እዚህ ጋር ደግሞ ልጠይቅሽ፣ ያልተማረ ሰው እና የተማረ ሰው ስኬታማ ለመሆን የሚጠቀመው path አንድ አይነት አይደለም።
ለምሳሌ let's take ክፍለ ሀገር ያሉ ገበሬዎችን እናስብ። ለምሳሌ like በጣም ብዙ ታክቲክ የሚጠቀሙ፣ like እንዴት ነው ግብርናቸውን ለማዳበር ብዙ ነገር ለፍት በቃ ከፍ ዝቅ ብለው እንትን የሚሉ፣ ከዛ ደግሞ ቀጥ ሰጥ አድርገው ቤተሰባቸውን አስተዳድረው፣ ከዛ እያመጡ ነግደውት እንትን ያሉትን ሸጠው፣ ከዛ like ቤቶች ሰርተው ምን ብለው በቃ አለ አይደለ ክፍለ ሀገር ላለው ለገበሬው የሚገርም በቃ ይሄ አለ የአመት ተሸላሚ ገበሬዎች ብቻ በጣም ብዙ ሀብት ንብረት እንትን ያሉ ትልልቅ ገበሬዎች አሉ፣ which ያልተማሩ ምንም እውቀቱ ሳይኖራቸው ማለት ነው።
ምንም የቀለም ትምህርት እውቀት ምናምን እሺ። ከዛ ደግሞ ግን ልንገርሽ፣
ከዛ ደግሞ በዛው ደግሞ ለምሳሌ ቤት ውስጥ የምትኖር ደግሞ የእሱ ሚስት አለች። እኔ ለምሳሌ ያቺ ሴት ጠዋት ተነስታ ከዛ ልጆቿን ባሏን ምናምን መግባ፣ ከዛ እነሱ ወደ ግብርናቸው ሲሄዱ ቤቱን ቀጥ ሰጥ አድርጋ አስተዳድራ፣ ከዛ በኋላ even የእጅ ስራ ሰርተው ምን ብለው even ለሱ ተርፎ ከቤቷ ተርፎ አውጥታ የምትሸጣለች። ከዛ ደግሞ ያንን ሁሉ ቤተሰብ መግባ ምን ብላ like የምታስተዳድር ሴትም ለእኔ ስኬታማ ናት። ምክንያቱም ልጅ ወልዶ ማሳደግ በራሱና ልጆችን ትልቅ ደረጃ ማድረስም ለእኔ ስኬት ነው። ለእኔ ስኬት ትምህርቱ ላይ ዲግሪውን የጫነ ሰው ብቻ አይደለም ለእኔ ስኬታማ።
Okay። ከዛ ደግሞ like compare ላድርግልሽ። ለምሳሌ አሁን ምንም እውቀቱ ሳይኖረው ምናምን ግን የግብርና እውቀቱ ስላለው ብቻ፣ ገብቶሻል? Like ከተማ ምናምን ያለው እውቀት ሳይሆን የግብርና እውቀቱ ስላለው ብቻ አርሶ የሚበላ፣ ቤተሰቡን የሚያበላ፣ ህዝብ የሚያበላ ገበሬ አለ። ስኬታማ ነው እሱ አሁን በዘርፉ ስኬታማ ነው።
That's what I'm saying.
ግን ደግሞ ተምሮ ደግሞ ግብርና ላይ more እንዲያውም እየተመራመረ አዲስ pesticide ምናምን ሲመጣ እሱን እየተጠቀመ፣ ገብቶሃል?
እሱም ስኬታማ ነው።
ምክንያቱም እውቀቱ ስለ እኮ ግን more productive የሚሆነው
እኔ more production አይደለም ለእኔ ስኬት፣ ስኬት የግል ነው ባይ ነኝ እኔ።
ግን እኮ አሁን እኮ እንትኑ እኮ ነው የሚወስነው። እኔ ደግሞ አሁን በዚህ በትምህርት በቀለም እውቀት ምናምን ላይ ስመጣ ማለት ወደንም ጠላንም የቀለም እውቀትን የሚፈልጉ ዘርፎች አሉ።
አዎ።
ገባ? ወደንም ጠላንም አሁን ግብርና እንደ ምሳሌ ስላነሳችሁት ነው። የቀለም እውቀትና ጥበብ ይለያያሉ። ገብቶሃል? ለምሳሌ ወደ ሕክምናው እንምጣ። የባህል ሐኪሞች በቀለም እውቀት አይደለም የባህል ሐኪም የሚሆኑት፣ በጥበብ ነው። ገብቶሃል አይደለ? በቃ ጥበብ ነው እንደዛ የሚያደርጋቸው። በመመራመር እዛው ቅጠሉ እንትን በማለት የሆነ ነገር ሲያደርጉ ሴትየዋ ላይ የሆነ ነገር ሲፈጠር ሲያዩ መቀነስ አለብኝ ማለት ነው፣ ለ next ታካሚ dosage ኡን ይቀንሱታል ምናምን፣ ገባ? እንዲህ እንዲህ ነው የሚሆነው ብዙ ጊዜ ስታየው። የዘመናዊ ሕክምናን ግን ስታይ ወደድክም ጠላህም ገብተህ ሕክምና መማር አለብህ።
አለብህ። True.
በቃ ይሄ ምንም እንትን የሚል ነገር የለውም። አሁን ገባ set የምታደርገው ጎል ምንድን ነው ነው እኔ የመጀመሪያ target ኤ። ጥበብን ብቻ የሚጠይቅ ነገር ነው ወይስ የዘመናዊውን ትምህርት የግድ የሚጠይቅ ነው? ለምሳሌ banking and finance ገንዘብ manage የማድረግ እውቀት ሊኖር ይችል ይሆናል።
አዎ
በደንብ አንተ ቤተሰብን ሰጠጥ አድርገህ ታስተዳድር ትችል ይሆናል። ባንክ ውስጥ ግን ገብተህ በሚሰሩት አሰራር ልስራ ብትል ግን አትችልም።
አትሰራም።
የግድ የእነሱን እውቀት ያስፈልግሃል።
Accounting እውቀት ያስፈልጋል።
ስለዚህ አሁን እኔ በምንድን ነው የማየው የቀለም ትምህርት ብቻውን success አይደለም።
አይደለም።
ብቻውን success ውስጥ አይከትህም።
አዎ እሱ አዎ
Path ውስጥ ላይከት ይችላል ብቻውን። ጥበብም ብቻውን ደግሞ እንትን ላይልህም ይችላል። ገብቶሃል አይደለ?
ከዛ እኔ ለምሳሌ
Wisdom ኖሮህ ብቻ ደግሞ በቃ አለ አይደለ?
እኩል value አላቸው ነው።
አዎ
የግድ አንዳንድ ጊዜ by the way ዩኒቨርሲቲ ገብቶ መማር ምናምን ብቻ አናስበው። ዓለማዊ የሆኑ እነዚህ በቦታው በዘርፉ የተመራማሪዎች ያዘጋጇቸው መጽሐፎች ምናምን አሉ አይደል? እነሱም ማንበብ በራሱ ለእኔ የቀለም እውቀት መጨመር ነው። ለእኔ የግድ አንተ ጋር የሌለን እውቀት መጨመር ነው። ገባ? ስለዚህ አንድን ገበሬ ለምሳሌ እኔ በአንተ ሀሳብ እስማማለሁ። አንድ ገበሬ በልምድ ካገኘው እውቀት በዘለለ እዛ ላይ ደግሞ ሌላ የቀለም ትምህርት ቢጨመርበት more successful የመሆን chance ኡ ሰፊ ነው። ምክንያቱም more productive even successful ለምን መሰለሽ success ከቆምንበት standing point ነው ሊቭን እንትን የምንለው ብዬ አስባለሁ።
more productive ነው።
አሁን ለምሳሌ ይሄ ሰውዬ የቀለም እውቀት ሳይማር ጎል የሚያደርገው ነገር ምንድን ነው?
አዎ ለምሳሌ ከየአመቱ ከትላንት ከባለፈው አመት የተሻለ production ማምረት ከሆነ ለ next year goal ኡ ያንን achieve ካደረገ he's successful።
ገብቶሻል? ስኬቴ ብሎ አዎ፣ ለምሳሌ
ለምሳሌ እኔ አሁን ባቢ ያነሳው ቅድም ሀሳብ አላለ፣ አንድ agriculture ተምሮ ከዛ ወደ ግብርና የገባ ሰው ብለህ ነበር አለ። ለምሳሌ ይሄ ሰው ለምሳሌ አዲስ ነገር ማምጣት ካልቻለ ወደ ግብርናው or ደግሞ አዲስ ነገር መጨመር ካልቻለ በቃ ቢማርም successful አልሆነም፣ ምንም አልተሻለም ከ normal ገበሬው ገባ።
እሱ በጣም ልክ ነሽ። ምንም አልተሻለም ከዛ ገበሬ።
መልሶ ገብቶ ገጠር normally ሁሉም ገበሬ የሚሰራውን ነገር እየሰራ ካለ ይሄ ሰውዬ successful አልሆነም። ግን ለምሳሌ ደግሞ ያኛው ገበሬ ደግሞ ለምሳሌ በዚህ አመት 500 ኩንታል ካመረተ ከዛ next year 1000 ኩንታል ከሆነ የማምረት እቅዱ፣ ያንን 1000 ለማምረት ግን አዲስ ታክቲኮች መጨመር መቻል አለበት። ስለዚህ የሚማረው ነገር መኖር ማለት የሚማረው ስልህ at least እንዴት ብሎ ውሃ ማቆር እንዳለበት ማወቅ አለበት። ቢያንስ አንድ አመት ሙሉ ማረስ ስላለበት ማለት ነው። ክረምትን ብቻ ጠብቆ ያንን ማምረት ስለማይ እንዴት ማረም አዳዲስ ነገሮችን ራሱን እያስተማረ እንትን ይሄ ሰው successful ነው ከዛ ከተማረው ሰው ይበልጥ ማለት ነው።
እንዴት ማረም እንዳለበት more የሚያሳምነኝ ነገር
አዎ፣ plus እሱ አሁን ለምሳሌ በ actual example ስናመጣው ግብርናም ላይ ስትሄድ ለምሳሌ የሞባይል ስልክ ወደ ገጠሩ ክፍል ከመግባቱ በፊት አንድ ገበሬ የነበረው ጎል ምንድን ነው?
ቤተሰቡን መመገብ፣ ከዛ most probably በሳምንት 2 ቀን ወይም በሳምንት አንድ ቀን ለሚኖር ገበያ ምርት ማምጣት።
ምርት ማምጣት ነው።
በቃ ከዛ በዘለለ ብዙም target ላያደርግ ይችላል። ከዛ ለሚቀጥለው አመት የሆነ ያህል stock መያዝ ምናምን። ግን እነዚህ የ communication እንትኖች በበዙ ቁጥር ምንድን ነው ያሰበው ሰው? እንዴ ሌላ ቦታ ያለ ሰው ለካ የኔን ምርት demand ያደርጋል። ሌላም ቦታ ያለ ለካ እኔ የምፈልገው ምርት አለ። ከዛ አሁን ምንድነው መሰለህ ጎሉን ከፍ ያደርገዋል። ከዛ በፊት የነበረው ስኬታማነት ሰውየው ይወርድበታል። ገባ? ውይ ለካ ምንም ስኬታማ አልነበርኩም ይላል። ከዛ ጎሉን ከፍ ያደርገዋል ማለት ነው። ስለዚህ of course ይጨምርልሃል። ብቻውን by the way እንዳልኩ ነው ቅድም፣ ብቻውን የዩኒቨርሲቲ ወይም ደግሞ የቀለም ትምህርት ምንም ለውጥ አያመጣልህም። አለመማርህም ደግሞ አይጠቅምህም።
ዋናው ነገር እንትኑ ነው፣ it's all about the effort.
It's all about effort። ከዛ ደግሞ set የምታደርገው goal።
Goal እና effort ኡ ይወስነዋል።
ከዛ እንዴት ነው like ሁሉም ሰው በየዘርፉ ነው ስኬታማ ሊሆን የሚችለው ነው። ለምሳሌ አንዱ ይሄን አሁን ያነሳነውን ገበሬ ግዴታ ሄዶ agriculture መማር የለበትም ዩኒቨርሲቲ ገብቶ፣ ግን
ክፍተቱን የሚሞላለትን ነገር ካነበበ በቂ
ካነበበ በቂ ነው። በቃ ግዴታ ዩኒቨርሲቲ መግባት፣ ግዴታ class ውስጥ ቁጭ ማለትን አይጠይቅም ነው የኔ ሀሳብ።
እንትንም የሚባል ነገር ስለሚያናደኝ ነው ቅድምም ካልኩት ውስጥ ማለት ነው። እኛ ሀገር እንዲያውም more እንደዛ አይታሰብም። ግን አሁን አዳዲስ የሚመጡ ሰዎች፣ successful የሆኑ ሰዎች የሚያነሱት point ነው፣ which is በጣም የሚያናደኝ ነገር፣ drop out ስለሆንሽ successful ትሆኛለሽ የሚባል concept መጥቷል።
በጣም የሚያስቀኝ ያናደኛ ሳይሆን ያስቀኝ።
Which is በጣም የሚያስቀኝ ነገር ማለት ይኸውልሽ there's a thing፣ ለምሳሌ አሁን ሲሊከን ቫሊ ውስጥ ያሉ፣ ሲሊከን ቫሊ የሚባለው ቦታ literally ቦታ ነው፣ assumption ምናምን አለ። ቦታው አብዛኛው tech company ዎች headquarter ያላቸው ወይ እዛ ላይ branch ምናምን ያላቸው ቦታ ነው። እዛ ውስጥ አብዛኛው drop out ነው። ግን ምንድን ነው drop out የሆነበት ምክንያት ምንድን ነው? ትምህርቱ እንደሚያስፈልጋቸው ምናምን ትተው እኮ አይደለም የጀመሩት። እሱን ነገር የጀመሩት እየተማሩ ነበር። ገብቶሻል? ለምሳሌ አሁን ማርክ ዘከርበርግን መውሰድ እንችላለን። የካምፓስ ተማሪ ነበረ ፌስቡክን መጀመሪያ ሲሰራ አይደለ? ከዛ በኋላ ግን drop out ያደረገበት ምክንያት ምንድን ነው? Fame አገኘ። ድንገት ፌስቡክ በጣም attention የሚፈልግ ነገር ሆነ። ከዛ በቃ like ይሄን ተምሬ እንትን ከምል like more like prioritize አድርጎ አስልቶ ጨርሶ ነው እንጂ overnight አይደለም drop out። ሰው ምንድን ነው የሚያስበው? ትምህርት ስላቆምሽ፣ የካምፓስ ተማሪ ስላልሆንሽ፣ ካምፓስ ስላልገባሽ፣ drop out ስለሆንሽ በቃ success ራሱ ይመጣል። ጭራሽ።
አይ፣ እኔ የሚገርመኝ ምን እንደሆነ ታውቃለህ? አሁን ዙከርበርግን ስላነሳኸው ማለት ነው። ዙከርበርግ እሺ drop out ነው፣ then he's a billionaire፣ በጣም ትልቅ የሆነ የ social media network ን own ያደርጋል ምናምን አይደለ? ከዛ ደግሞ ያንን ነገር ለመስራት የሚፈልግ ሰው ደግሞ ሌላ በ computer science፣ በ computer engineering፣ በ software engineering የተመረቀ ሰው ደግሞ አለ አይደለ? ሁለቱን ቁጭ አድርገህ እኮ ብታስተያያቸው እውቀታቸው the same ነው። ገባ? አሁን እኔ በምን እንደምስማማው መሰለህ? Drop out ማረግህ አይደለም ዋናው። Drop out ስታረግ make sure ሁሉም እውቀት እንዳለ፣ at least ስትማር የምታገኘው ነገር አንተ መጀመሪያ እንዳለ
በሌላ ማካክሰው ደርሰህበት
ደርሰህበት። ብዙ ጊዜ በማንበብ፣ በመስራት፣ በምናምን እነሱ እውቀቱን ስለሚያገኙ ahead of education ስለሚሆኑ እኮ
ወይም ደግሞ like
Drop out የሚያደርጉት።
drop out እናርግ የሚሉት። ገብቶሃል? ተምሬ ቆይቼ
እንደዛ ደግሞ ባይሆንም ለምሳሌ ይኸውልህ ቢዝነስ ለመጀመር ቢሆን drop out ያደረግከው make sure like you're so good at business፣ business strategy ውን በደንብ የምታውቀው ከሆነ፣ ገብተዋል። Connection በደንብ ሳይኖርህ ምናምን እሱን ነገር ሳታልፈው drop out ሆነ ከዛ በኋላ ወደዛ የምትገባ ከሆነ።
እኔ ይኸውልህ በዛም ቢሆን አሁን ለምሳሌ ይኸውልህ የግድ drop out የሚያደርግህ ቢዝነስ ይኖራል ብዬም አላስብም። ለምሳሌ በጣም ብዙ ጊዜ እኛ ሀገር ምንድን ነው እየሆኑ ያሉት? Drop out ያደርጉና YouTuber ነው የሚሆኑት።
ብዙ ዓለም ላይ እኛ ጋር ብቻ አይደለም።
Drop out የሙዚቃ drop out ያደርጉና ምናምን። አንዳንድ ጊዜ እኔ የምንስማማለሁ መሰለህ ጎን ለጎን ማስኬድ የምትችለው ነገር አይደለም።
አሁን አለ አንድ YouTuber አለ።
አንድ YouTuber አለ በጣም የማደንቀው for real ማለት ነው።
He's a doctor፣ እየተማረ ነው አሁን I guess አምስተኛ ዓመት ምናምን እዚህ
እኛ ሀገር ነው ውጭ ያለው?
እኛ ሀገር።
ሀገር YouTuber ነው። በጣም ትልቅ YouTube channel አለው። ከዛ አሁን even shopping ምናምን online shopping ምናምን ጀምሯል መሰለኝ ልጁ እና he's a doctor፣ still ተማሪ ነው።
Online shopping ጀምሯል ምናምን። Still ተማሪ
አሁን እኮ የሚያናድድ ምንድን ታውቃለህ? እኔ drop out ሆኜ full time ዳማ ፖድካስትን እንትን ልበልብል ማለት ነው።
እንደ ማለት እኛም አንፈልግም እንደዚህ
እንድትሆን አንፈልግም።
አሁን እሱን ነው የምልህ፣ ይኸውልህ drop out እና እንትንን ሲያስተያየው የእኛ ሀገር ሰው ጊዜን ከማባከን ምናምን ይልሃል። ሰውዬ ጊዜህን እያባከንክ አይደለም። የመጀመሪያ ነገር እውቀት እየጨበጥክ ነው ካሰብክበት። የግድ አሁን ለምሳሌ ዩኒቨርሲቲ ሄደህ ሰው ብዙ ጊዜ ዩኒቨርሲቲ ገብቶ መማርን የቀለም እውቀቱን ብቻ ያየዋል። እኔ ከዛ በዘለለም ነው የማስበው። ከዛ በዘለለ life ህንም እየተማርክ ነው የምትሄደው። ለምሳሌ በኢትዮጵያ ስታንዳርድ ለመጀመሪያ ጊዜ ከቤተሰብህ ወጥተህ የራስህን ህይወት፣ የራስህን ካልሲህን እንዴት ማጠብ እንዳለብህ እንኳን የምትማረው ዩኒቨርሲቲ ስትገባ ነው። የተለያዩ ባህሪዎች
ብር እንዴት save እንደምታደርግ፣ ከብዙ የተለያዩ ሰዎች ጋር እንዴት መኖር እንዳለብህ። ለምሳሌ እኔ personally ልንገራችሁ፣ ዩኒቨርሲቲ ስገባ ከሌሎች ሰባት ሰዎች ጋር እንዴት እንደምኖር አላውቅም። እኔ የኖርኩት
የጎንደር ዩኒቨርሲቲ ተመራቂ ነች። ዝም ብላ ሰው እንዳትመስላችሁ።
የምሬን ነው።
Drop out የለም።
Drop out የለም እዚህ ጋር።
እና ከሌሎች ሰባት ሰዎች ጋር እኔ የኖርኩት ከእናትና ከእህቴ ጋር ነው። እማውቀው የሁለት ሰው ባህሪ ነው። ትምህርት ቤትም ብትሄድ it's just እንዴት ነው፣ ብዙውን ሰዓት class ውስጥ ቁጭ ትላለህ። It's just ጓደኞች ይኖሩሃል of course፣ ግን እንደዚህ ባህሪ ላይ ተደራርሰህ effect የምትፈጣጠርበት ነገር አይደለም። ከዛ ወደ ቤት ትሄዳለህ። ይሄ ግን 24/7።
Plus ያ ብቻ ሳይሆን ምን ልብ ብላችሁ ካያችሁት እስከ ዩኒቨርሲቲ ድረስ ችግሮች ሲፈጠሩ ወላጅና አስተማሪ ነው የሚፈታው።
የሚፈታው።
ገባ?
ከአንተ አያልፍም እኮ ዩኒቨርሲቲ።
በቃ ልክ ዩኒቨርሲቲ ጋር ግን ስትሄድ በቃ አንተ ወደድክም ጠላህም ራስህ እዛው ትፈታታለህ።
ትምህርቱ አለ ትምህርቱ አለ። ከዛ በኋላ dorm life አለ። ከ dorm ልጆች ጋር አብሮ መኖር አለ። ምክንያቱም ከሌሎች ሰባት ሰዎች ጋር ስትኖር share የምታደርገው ነገር አለ። አንድ ክፍል ነው share የምታደርገው።
በሶም በ silencer መበጥበጥ
መብራት አጥፊ አታጥፊ ራሱ መብራት አጥፊ አታጥፊ።
talent ነው።
ከዛ dorm ውስጥ spray ኣትን መንፋት ትችላለሽ። ብዙ ጭቅጭቅ ነው ያለው። ይሄን ሁሉ ከዛ ደግሞ በዘለለ ብር manage ማድረግ ትለምዳለህ። ምክንያቱም በወር የሚላክልህ ብር የተመደበ ብር ነው። ከዛ ውጪ ወሩ ሳይደርስ መጠየቅ አትችልም። Except በጣም የሀብታም ልጅ ካልሆናችሁ አትችልም። ስለዚህ የተላከልህን ብር አብቃቅተህ ወሩን መጨረስ ያንተ ግዴታ ነው። ገባ? ቤተሰብ አቅሜ ነው ብሎ የላከልህን ብር ትቀበላለህ። ያችን ብር ለምግብህ፣ ለኮፒ፣ ለሌሎች ለሚያስፈልጉ ነገሮች አብቃቅተህ ወሩን መጨረስ ያንተ ፋንታ። ስለዚህ በዛ ውስጥ ብር management ትማራለህ። ስለዚህ ግቢው ገብቶ መውጣት ከእውቀት ያለፈ life ን መማሪያ ቦታ ነው።
Of course በጣም ብዙ ነገር shape የሚያደርግህ ነው። በጣም ብዙ ነገርህን የሚቀይር ነው ያ ቦታ ማለት። ግን ብዙ ጊዜ አሁን እኛ ሀገር ላይ ያሉ ልጆች አሉ፣ በጣም የማውቃቸው YouTuber ኦች አሉ። ልክ እንደ ጀብዱ ነው የሚያወሩት።
Drop መሆናቸው።
ገብቼ የነበረው ዩኒቨርሲቲ then አልሆነም፣ የሚሆን ነገር አይደለም፣ ጊዜ ማባከን ነው ምናምን ነገር። Okay፣ እንዴት ነው አንተ define የምታደርገው ስኬት? እንዴት ነው define ያደረግከው? ባንክ account ላይ ስንት digit ቁጥር መኖር ነው ነው? በቃ በዛ ከሆነ okay ልክ ነህ።
ስኬታማ ነህ።
ከዛ ግን ማለት ነው መቼ ነው መሰለህ የምትነቃው? ታናሽ ወንድምህ በአንተ የሙያ ዘርፍ መጥቶ አንተ ከምታውቀው በላይ ሲያብራራ ስትሰማ ትደነግጣለህ። ገባ? Like እንዲህ የት ነበርኩ እኔ ምናምን ማለት ሁላ ትጀምራለህ። ገባ? አንዳንድ ጊዜ ዩኒቨርሲቲ ውስጥ ተሆነው መቼስ የምንሰራቸው ስራዎች ሲጀመር ከመጀመሪያው ስንጀምራቸው እኮ እንደ part time የጀመርናቸዋል። አንዳንዴ ዩኒቨርሲቲ ውስጥ እስኪያልቅ ድረስ why not እንደ part time የምትቀጥለው?
አይ ነው።
በቃ እስክትጨርሰው ድረስ። ከዛ multi talented ነው ሁላ የምትሆነው። አሁን ለምሳሌ ይሄንን ያለህን YouTuber ዩቲዩብ አይቆምም፣ online market ኡ አይቆምም አይደል? ይሄ ልጅ ልክ ግን ወደ ሕክምናው ሲወጣ ግን ምንድን ነው የሚያደርገው?
ለምሳሌ አሁን ሁላችንም
Professional ዶክተር ይሆናል ማለት ነው። So እውቀቱ ይጨምራል እንደውም።
ከዛ even ዩቲዩቡ ላይ ሌላ content ጨመረበት፣ about medical issue ደግሞ ማብራራት ይችላል ማለት ነው። ለምሳሌ አሁን እኛ እዚህ ሁላችንም like ሁለታችን እየሰራን ነው፣ ባቢ እየተማረ ነው። ይሄ ልክ እንደ part time just ያለንን እውቀት እናካፍልበት ብለን የጀመርነው ነገር ነው። ግን ለምሳሌ ሁሉን ነገር ትተን ቁጭ ብለን እንስራ ብለን እኔ አሁን by the way I'm not against
በሳምንቱ ይዘጋል።
ዩቲዩብን full time የሚሰሩ ሰዎች ችግር የለብኝም። By the way I'm really supportive። በቃ ከተመቻቸው ለነሱ ይሆናል ብለው ያሰቡት ነገር ከሆነ it's very good፣ በቃ ይቀጥሉበት፣ ይስሩት። ግን ሌላ ነገርህን ትተህ መሆን የለበትም ነው ያሰብ። ለምሳሌ ትምህርት እየተማርክ ከሆነ ትምህርቱን ትተህ መሆን የለበትም።
ከዛ
What if በቃ ብትጨርሰው ትምህርቱን ጨርሰው እና ይሄን ደግሞ full time ስራው፣ any time መመለስ ስትፈልግ የምትመለስበት ቦታ አለ። እኔ አሁን በጣም ብዙ ሰዎች ይገርሙኛል። Even እኔ የሆነ ሰው አውቃለሁ፣ like ወደ ውጭ ለመሄድ ብለው even እንትን ሳያደርጉ withdraw ሳይሞሉ ዩኒቨርሲቲ ትምህርቱን ተውት፣ ገና ለገና ውጭ ሄዳለሁ በሚል ተስፋ ማለት ነው። ከዛ ሳይሳካ ቀረ። ወደ ዩኒቨርሲቲ ማን ይመልስሃል? በቃ once you left በቃ ተጭረሃል። ገባ? At least ያለህን ነገር ይዞ መቀጠል መቻል ራሱ success ነው። End goal ማስደረስ፣ ገባ? የጀመርከውን ነገር መጨረስ ራሱ success ነው።
Plus sacrifice ማድረግ ያለብህ ነገር ይኖራል። Of course ለምሳሌ እንቅልፍ ሰዓትን sacrifice ልታደርግ ትችል ይሆናል። ገባ? Do that፣ ምን ችግር አለ?
እንትን more ግን ወደ ስኬት concept ስንመጣ like privacy ላይ ያተኩራል ወይስ ከማህበረሰብ ጋር መገናኘት አለበት? ማለት ራስን ብቻ ማስደሰት ነው ስኬት ወይስ ያለንበትን ማህበረሰብ ማሰብ አለብን ወይም ማስደሰት አለብን ብላችሁ ታስባላችሁ?
ለምሳሌ እኔ የማስበው ማህበረሰብን አስደስታለሁ ብለህ ብትለፋ አንተ ስኬት ብለህ ያስቀመጥከው ነገር ላይ መድረስ ከባድ ነው። በዛውም ልክ ደግሞ ለምሳሌ ማህበረሰቡን የሚጻረር በቃ አይደለ አንተ ብቻ ያስደስተኛል ብለህ ስለምታስብ የምታደርገው ነገር ሁሉም ደግሞ ትክክል ነው ማለት አይደለም። ለምሳሌ አሁን በቃ common የምናውቀው ነገር አንድ ሰው በማህበረሰቡ የሚጠበቅበት ነገር ምንድን ነው? ስኬታማ ነው ለመባል ያድጋል፣ ትምህርቱን ይማራል፣ then ዩኒቨርሲቲ ይገባል፣ then ይመረቃል፣ ስራ ይይዛል፣ ያገባል፣ ይወልዳል። ይሄ ነው አይደለ የማህበረሰቡ ስኬት ብለው የሚያስቀምጡት ነገር። ለምሳሌ እኔ ማግባት ካልፈለግኩ እና ይሄ የኔ በቃ ማግባት ለእኔ ስኬት አይደለም ብዬ ካሰብኩኝ አለማግባት is መብቴ ነው። ገባህ? በቃ ማህበረሰቡን ማስደሰት የለብኝም። ማህበረሰቡ ስኬታማ ናት እንዲለኝ እኔ ማግባት አለብኝ ብዬ አላምንም። በቃ ይሄ personal ፍላጎት ነው። ገባህ? ማግባት መውለድ ምናምን በቃ አንድ ሰው personally የሚፈልገው የአእምሮ ዝግጁነት የሚፈልግ ትልቅ commitment ነው። ገባ? ስለዚህ ማህበረሰቡን የሚለውን ስኬት አሳካለሁ ብዬ ማግባትን እንደ ፕሮቶኮል ካስቀመጥኩት ይሄ ትክክል አይደለም። ገባ? የኔን የስኬት definition define እያደረኩ ሳይሆን የማህበረሰቡን የስኬት definition። ለምሳሌ ለእኔ ስኬት ማስተርስ መቀጠል፣ ልክ ዲግሪን ከጨረስኩ በኋላ ስራ እየሰራው ማስተርስ መቀጠል፣ ማስተርሱን ስጨርስ PhD መቀጠል ከሆነ ለእኔ የስኬት definition በቃ ለእኔ ስኬታማ ነኝ፣ goal ኤ PhD መያዝ ነው፣ ከዛ በኋላ በቃ ትልልቅ ድርጅቶች መክፈት ነው ብዬ ከሆነ የኔ ስኬት እዛ ውስጥ ትዳር ከሌለ አለማግባት normal ነው ለእኔ። ማህበረሰቡ እንዲደሰት ወይም ቤተሰቦቼ ጓደኞቼ ምናምን እንዲደሰቱ እኔ ማግባት አለብኝ ብዬ አላስብም። በቃ goal ኤ PhD መያዝ ከዛ ድርጅቶች መክፈት ከሆነ በቃ ለእኔ ያ ስኬት ነው ብዬ አስባለሁ። ስለዚህ ማህበረሰቡን ማስደሰት በጣም ከባድ ነው። እና ስኬትም ነው ብዬ ይከብደኛል።
ማህበረሰብን ማስደሰት እንደ ስኬት አይደለም እኔ የማየው። ግን ምንድን ነው አንተ የግል ስኬትህን ለማከናወን በምትሄድበት ሂደት ውስጥ ማህበረሰቡን የሚጻረር እና ማህበረሰቡን የሚጎዳ ነገር ግን ማድረግ የለብህም።
መጀመሪያ ያልኩት ሀሳብ ማለት ነው።
ገባ? ለምሳሌ ወደ ማግባት ወዳልሽው sense ልምጣና okay፣ ማን አለማግባት መብቱ ነው። አንድም ሰው እንደ መጽሐፍ ቅዱሳዊም እንደ ሃይማኖታዊ ግዴታም አይደለም፣ በ society ያዊም ግዴታም አይደለም።
አይደለም።
ግን አንተ ያን በማታረግበት ሰዓት ላይ ግን በማህበረሰቡ ዘንድ የሆነ መልካም image መሆን መቻል አለብህ። ገባ? Everyday ወንድ የሚወጣ የሚገባበት ቤት፣ የሰፈሩን ወንዶች ጨፍጭፎ የሚጨርስ type ምናምን ሆነ አለማግባት መብቴ ነው ስትል አሁን ለአንተ ያ ስኬት ሊሆን ይችላል። በማህበረሰቡ ዘንድ ግን የስኬት definition ሳይሆን እየሆንክ ያለኸው እንደውም የጥፋት ነው።
የጥፋት
እስቲ እሷን አተዋትም እንደ እሷ እንዳትሆኑ ምናምን ይሄ ጭራቅ ይበላሃል ምናምን የምንባለው ማስፈራሪያ አለ አይደል?
ጆሮ
እንደዛ ነው የምትሆነው። ግን እኛ ሀገር ላይ ብዙ ጊዜ ምንድን ነው መሰለህ የማየው፣ አሁን እኔ ያልኩት ቦታ ከደረስኩ፣ እኔ ያልኩትን ነገር ካደረግኩ ምን አገባኝ ስለ ማህበረሰቡ ምናምን ይልሃል። ነው የምንኖረው ማህበረሰብ ውስጥ ነው። So ማህበረሰቡ ምን አገባኝ፣ አንተ ስለ ማህበረሰቡ ምን አገባኝ አልክ ማለት በሌላው end ስለ አንተ ስሜት የማይጨነቅ ሰው እንዳለ ደግሞ እያሰብክ by the way ገባ? ምን አገባኝ ሲልህ ለምሳሌ እኔ ስለ ማህበረሰቡ ምን አገባኝ ስል እናንተን ያካትታል አይደለ? ምን አገባችሁ ነው አይደል? So ማርያም ምን አገባችሁ የምትል ከሆነ በሌላው turn ደግሞ እኔ እናንተ ደግሞ affected እንሆናለን። ገባ? ዝም ብለህ ስትለው return ዞሮ የሚመጣ ነገር እንዳለ ደግሞ ማሰብም ያስፈልጋል። ምናምን የእኔ ስኬት እንደዚህ ነው፣ ለእኔ እኔ ስኬታማ ነኝ ምናምን በጣም ያሳዝነኛል። እንደዚህ አንዳንድ ጊዜ ምን አለ መሰለህ ህግጋት ምናምን ይወጣሉ አይደለ? ህግጋት እኮ የሚወጡት አንተን ለመጨቆን ወይም ደግሞ አንተን ለመርገጥ ላይሆን ይችላል። ለሌላውም ማህበረሰብ fair የሆነ የሆነ ነገር ለመፍጠር ነው። ስለዚህ አንተ ስኬታማ ነኝ ብለህ በምትሄድበት በምትራመድበት መንገድ ሁሉ መጠንቀቅ ያለብህ በዙሪያ ምን እያደረግክ ነው ያለው።
እሱ ትልቅ ሀሳብ ነው።
ምክንያቱም After all ለእኔ ስኬት ሂደት ነው አይደለ? ስኬቱ ሂደት ነው ብለን አለ። ሂደት ከሆነ ደግሞ በሂደት ውስጥ አርአያ መሆን መቻል አለብህ። አርአያ መሆን የማትችል ከሆነ ምንም እኔ
በዛ ላይ
በዛ ላይ ይቅርታ፣
ስኬታማ ማለት ይከብደኛል።
ጨርሺና።
ለምሳሌ አሁን ይሄ እኔ እንዳነሳው ሀሳብ ለምሳሌ እኔ ጎሌ ወይም ስኬት ነው ብዬ ማስበው ድርጅት መክፈት ከሆነ፣ ትልቅ ፋብሪካ መክፈት ከነበረ፣ ልብስ የሚያመርት or something ከነበረ እና ከዛ ግን በዛ ሂደት ውስጥ እኔ ያንን ፋብሪካ ከገነባው በኋላ ፍሳሹን ቆሻሻውን ወደ ህብረተሰቡ ወደሚጠቀምበት ወንዝ ከሆነ የምቀላቅለው ስኬታማ አልሆንኩም። እንደውም የጥፋት መንስኤ ነው የሆንኩት። እንደኔ personally ያንን ድርጅት መክፈቴ ስኬት ሊሆን ይችላል፣ ግን ማህበረሰቡን attack የሚያደርግ፣ የሚጎዳ፣ በሽታ የሚያመጣበት፣ like ብዙ ነገር ውስጥ የሚከተው ነገርን ግን ጎን ለጎን እያደረግኩ ከሆነ ስኬታማ አልሆንኩም። በማህበረሰቡ እይታ ስኬታማ አልሆንኩም።
እንደውም
Normally ም ስኬታማ አይደለሁም ማለት ነው።
Generally ስኬታማ አይደለሽም። Just like you have a goal፣ እሱን
እሱን በቃ achieve አድርጌያለሁ ማለት ነው።
እንትን ነው። እኔ ደግሞ ያላችሁት ነገር ሆኖ የትኛውም ሰው ከተነሳበት ጀምሮ እስከሚጨርስበት እስከ ጎሉ ድረስ ማህበረሰብን ሳይነካ ወይም የትኛውንም ሰው ሳይነካ መጨረስ it's impossible unless ሌላ ፕላኔት ላይ ካልሆንክ በስተቀር። ምክንያቱም at some point ከማህበረሰብ ጋር የሚያገናኘን ነገር ይኖራል።
አዎ፣ ግን ለምሳሌ እኔ ቅድም ያነሳሁትን ሀሳብ ለምንመልሰው እና ለምሳሌ አንድ ሰው በቃ ጎሉ ድርጅት መክፈት፣ PhD መያዝ ከነበረና እዛ ውስጥ ትዳር ከሌለ፣ we all know በቃ ብዙ ማህበረሰብ የምንለው ቤተሰብ፣ ጓደኛ ምናምን share የሚያደርገው ማግባት የሚለውን concept አለ።
ያው ግን
እኔ ያንን ማድረግ ሳልፈልግ ግን ጥሩ ባህሪ ኖሮኝ በቃ like አላላ አሁን ይሄን mention ያደረጋቸው ነገሮች ሳላደርግ ጥሩ ባህሪ ያለኝ ሰው ሆኜ ማግባትን ካልፈለግኩ ለማህበረሰቡ ስኬታማ አይደለሁም።
አይ እያልኩሽ ያለሁት ምን መሰለሽ፣
አይ ለማህበረሰቡ ስኬታማ አይደለሽም አይደለም፣ ግን ስኬታማ ነሽም አይልሽምም፣ ስኬታማ አይደለሽም አይልሽምም።
ጎሎሻል ነው ግን የሚለው።
አይ የሆነ ነገር ጎድሎሻል ይልሻል፣ ግን still bad example ግን አልሆነሽም።
Bad example ም አልሆነም ግን እነሱ
ያ ራሱ አንድ ስኬት ነው ባይ ነኝ።
እሱ
Bad example አለመሆንህ በራሱ አንድ ስኬት ነው ለኔ።
Yeah ግን my point መሰላችሁ፣ ለምሳሌ አሁን just like በ business ብናየው፣ ለምሳሌ ፋብሪካ መክፈትም ቢሆን ፋብሪካውን ጀምረሽ መጀመሪያውን ጀምረሽ እስክትጨርሺው ድረስ ከሰው ጋር አለመግባባት ወይም ደግሞ ማህበረሰብን እንትን ሳትይ፣ even study ሳታረጊ፣ ሰው ምን እንደሚፈልግ፣ እንዴት እንደሚፈልገው፣ በምን ያህል interval እንደሚፈልገው ምናምን ሳታጠኚ፣ ከማህበረሰብ ጋር interaction ሳይኖርሽ እዛ level ላይ አትደርሺም።
አዎ፣ እሱ እውነት ነው።
አይደለ? ስለዚህ through some like የሆነ part ላይ ከማህበረሰብ ጋር ትገናኛለህ። የሁሉም እኮ ላይሆን ይችላል፣ ሙሉ ኢትዮጵያ፣ ሙሉ ዓለሙ ላይሆን ይችላል።
እሱ
ግን የሆነች society፣ ምክንያቱም አለ audience አለ ወይም ደግሞ end like product ን የሚጠቀም ሰው አለ። So ከማህበረሰብ ጋር የምንገናኝበት time አለ። ስለዚህ ከማህበረሰብ ጋር የምንገናኝበት time ኖሮ ግን ማህበረሰቡ አያገባውም ወይም ደግሞ አያስጨንቀንም ብለን የምናደርገው ነገር ግን ማህበረሰቡን affect የሚያደርግ ከሆነ
መልሶ success ህ ይጠፋል። ለምሳሌ አሁን አርቲስቶቻችን እንደሚሆኑት ማለት ነው።
ሰው አያገባውም።
አሁን ለምሳሌ እነሱ መጀመሪያ ፊልም ሲጀምሩ ወደ ሙዚቃው ሲገቡ ምናምን ጠብር ግፍ ብለው ሀብቴ የኢትዮጵያ ሕዝብ ነው ብለው like የሚሉት ስኬት ላይ፣ fame like ታዋቂነት ላይ ይደርሳሉ። ልክ እዛ point ላይ ከደረሱ በኋላ ግን በቃ በማህበረሰብ እይታ acceptance የሌላቸው ነገሮች ማድረግ ይጀምራሉ። ከዛ ህዝቡ በቃ እንዴት ነው አንቅሮ ይተፋቸዋል ነው የሚባለው። በቃ ጥላቻን ያተርፋሉ። ከዛ በኋላ ምን አገባችሁ ምናምን ይጀመራል።
ይሄ is my personal life
Which famous የሆንከው በህዝብ እንደሆነ ረስተህ ማለት ነው።
እንትን ነው። መጀመሪያም episode ላይም ተናግረነዋል። እሱኛውን ነገር personal life ላይ የምታደርገው ነገር it's like it's your personal እኮ። እኛ ምንም we don't have like ምንም ችግር የለብንም personal life ላይ። ግን personal life ሽ ሀላል ወጥቶ የሰውን personal life ወይም ደግሞ የሰውን perception የሚቀይር ከሆነ በቃ ጉዳት ነው፣ ምንም ጥርጥር የለውም። ገብቶሃል? Personal ለምሳሌ አሁን እኔ ይሄ like የራሴ life ነው ምናምን የሚሉት ነገር ስላለ ነው። ይሄ የራሴ life ነው ምንም አያገባችሁም የምትሉ ከሆነ አንወቀው መጀመሪያ። ገብቶሃል?
አታምጡት ወደ መድረኩ።
አታምጡት ወይም አንወቀውም። ወይም ለምሳሌ አሁን እዛም level ላይ አትድረሱ። እዛ ላይ መውጣቱ አለመውጣቱ ምናምን level ላይ አትድረሱ። በቃ personal ነው personal፣ እዛ level ላይ ሆኖ
ግን when it comes to ይሄ አሁን በስኬት ሂደት ውስጥ ማህበረሰብን ማስደሰት ወይም የግል ጉዳይ ምናምን ሲባል፣ ይሄን ስንል ደግሞ 100% ስለ ሁሉም ሰው አመለካከት የተጨነቃችሁ ተራመዱ ማለት አይደለም። ምንድነው ሁሉንም ሰው ማስደሰት አትችልም። ግን deep down ውስጥ ይነግርሃል ምን ልክ እንደሆነና ልክ እንዳልሆነ ይነግርሃል።
ማይሆን ትክክል የሆነና ያልሆነውን ታውቃለህ።
ገባ? ሙሉ በሙሉ ሰውን እያስደሰትሽ በቃ አለ አይደለ የማህበረሰቡን እርካታ እየጠበቅሽ ነው አትሄጂም። ምክንያቱም የእያንዳንዱ ሰው demand በአንተ ህይወት ውስጥ የተለያየ ነው።
እሱ ከባድ ነው።
ግን ምንድነው አንተ ማድረግ ያለብህ? ሰብሰብ ታደርገውና የማህበረሰቡን አስተሳሰብ፣ so ይሄም ማህበረሰብ በዚህ ማህበረሰብ ዘንድ ልክ ነኝ ለመባል ወይም ደግሞ ስኬታማ ነኝ ለመባል ምንድነው ማድረግ ያለብኝ የሚለውን evaluate ማድረግ ነው እንጂ የእያንዳንዱን የጎረቤትህን የእነትዬ ብርቄን የነሰኜ ምናምን እየወሰድክ መኖር ማለት አይደለም።
እሱማ የማይሆን ነገር ነው። ይሄ like general ይሄ common የሆነውን ሁሉንም ሰው የሚያስማማውን እውነታ ብቻ አለመጻረር ነው።
አይ እንደዛ ስንል መቼስ እና ታዲያ እኔ የግል ህይወቴን ትቼ የሰው ህይወት እንትን ስል ልኑር እንዴ ምናምን እንዳትሉ ነው። እንደዛ በሚል አስቡት ልል ማለት ነው።
እንትንም እያሰብኩት ነበርና ስኬት expire አላችሁ ብሎ ታስባላችሁ? ማለት በቃ
ከዚያ ዓመት በኋላ በቃ ብታገኘው ስኬት አይደለም ምናምን
የሚያበቃበት አመት ከዚህ አመት በኋላ የምትሉት በአመትም በእድሜም ከባድ ጥያቄ ነው አይደል?
እንዲህ መሰለ አይደለም።
እኔ like እኔ ልንገራችሁ አሁን point ኤ በዚህ ሲሆን ማለት ነው። እኔ it's all about like the period you give it, like ለእንትን ለጎል የሰጠው እንትን ይወስነዋል። ለምሳሌ አሁን በ20 ዓመት ውስጥ መኪና ይኖረኛል ብለህ ከዛ በ20 ዓመት ውስጥ achieve ካረከው በቃ like ይሄ ለአንተ ስኬት ነው።
እኔ ያ ብቻ ሳይሆን ለምሳሌ መኪና ይኖረኛል ብለህ ወሰንክ። Let's say መኪና የኖረህ 50 ዓመት ላይ ሊሆን ይችላል። ገባ? በቃ ከ20 ዓመት ጀምረህ እየለፋ ሊሆን ይችላል 50 ዓመት ላይ።
ለእኔ ስኬታማ ነው።
እኮ ስኬታማ ነው?
ገባ? ለምሳሌ እንትን አዎ።
ስኬታማ ነው እሱ ለአንተ?
እንዴ አዎ፣ why not?
KFC ውሰድ። KFC ለምሳሌ ሰውየው በጣም በጣም እድሜያቸው ትልቅ ከሆነ በኋላ ነው KFC የሚባለው ነገር የከፈቱት። አሁን ይኸው ገባ። አሁን አንዳንድ ጊዜ ማሰብ ያለብህ አንተ በህይወት እያለህ ላታየው ትችላለህ እኮ አንዳንድ ጊዜ።
Plus ደግሞ ለመጀመርም
አሁን ለምሳሌ እንትን አይኪያ። አይኪያ ማለት አሁን በጣም በቃ ዓለም ላይ ካሉ በጣም ቁጥር አንድ ከምትላቸው እነዚህ ተገጣጣሚ shelf ኦች፣ ጠረጴዛዎች ምናምን ነው አይደል መጀመሪያ ስናውቀው።
ፈርኒቸሮች ምናምን አዎ።
አሁን የትም ቦታ ሂድ፣ ዘቅዘቅ አድርገህ ስታየው አይኪያ የሚል ነገር ታያለህ። የመሰረቱት ሰዎች ግን የሉም። ገባ? ያንቀሳቀሱበት path ግን ስኬታማ ነበር። ስለዚህ expire አላደረገም ያ ነገር። ቀጣይ generation ተቀበለውና አስኬደው።
Okay፣ ለምሳሌ አንተ የሆነ ቢዝነስ ጀምረህ የእሱን business end goal ኡን ሳታይ እግዜር ያድርገውና ህይወትህ ቢያልፍ ግን እሱ success throughout the years ስኬታማ ቢሆን ስኬት ነው።
አዎ፣ ትክክለኛ የነበረ መንገድ ላይ ከነበርክ ቅድም ያለው
ቢዝነስ ነው ስኬታማ፣ ግን አንተ ስኬታማ አልሆንክም።
ለምን ነኝ እንጂ።
ቢዝነሱ ውስጥ አይደል ከእሱ አይደል የመጣው?
ግን ሞቷል፣ አላየውም።
ቆይ፣ እንደውም አንድ example፣ አሁን practical example እንጥቀስ። የቀስተ ደመና ፎም ፋብሪካ አሁን ላይ በጣም እያንሰራራ ያለ ተቋም ነው አይደለ? የትም ቦታ ብትሄድ social media ዎቹን ታያለህ፣ ሱቆቹን ታያለህ ምናምን። ከአመታት በፊት እንደዛ አልነበረም። ገባ? ከአመታት በፊት ባለቤቱ በነበሩበት ጊዜ ነፍሳቸውን ይማርና እንደዛ አልነበረም አይደለ? አሁን ያለው ነገር ግን በጣም ሰፍቷል። Do you think እነዚህ ልጆች ይሄን ቢዝነስ እዚህ ጋር ያደርሱት ነበር እሳቸው ከዛ ጀምሮ ባይጀምሩት ኖሮ?
እኮ ግን እሳቸው ስኬታማ ናቸው።
አይደለም፣ ገባ? በጣም ስኬታማ ናቸው።
በጣም
ይኸው እያየነው እኮ ነው። እሳቸው
Still እያወራን ነው ስለሳቸው እኮ።
ለመሰለህ ስኬታማ መሆናቸውን የምታውቀው quality ውን የጠበቀ የ foam product ሲያመርቱ በመኖራቸው የተነሳ ሰው ስለ ጥራት ሲያወራ እንትን በቃ አይደለ?
ምንም በቃ ስለ foam ሲወራ ቀስተ ደመና ነው የሚባለው።
ትላለህ። ከዛ በኋላ አሁን ላይ ያሉት ልጆች አሰፉት፣ ሰውየውም አብረው ይነሳሉ።
ሰውየውም አብረው ይነሳሉ።
Same እንደ አይኪያም ማለት ነው። ገብቶሃል? አንተ የግድ ማየት ላይ ይጠበቅብህ ይችላል።
Plus ደግሞ ሌላው ደግሞ ለምሳሌ ስኬትን እኔ ለመጀመርም expire date አለው ብዬ አላስብም።
በእኔ
ለምሳሌ አንተ 30 40 ዓመት ከሞላህ በኋላ አዲስ የቢዝነስ ሀሳብ መጥቶልህ፣ ለምሳሌ ከ40 ዓመት በኋላ የምንኖረው እድሜ ትንሽ ነው አይደለ? Like ከዛ በፊት እንደምንኖረው ያህል ጉልበት ላይኖረን ይችላል ምናምን። ግን አንተ አዲስ ሀሳብ መጥቶልህ ማድረግ የምትፈልገው፣ ማሳካት የምትፈልገው ነገር ካለ ያንን ማድረግ ከቻልክ በቃ ስኬታማ ነህ። ለምሳሌ በ40 ዓመት ተነስተህ photographer ነው መሆን የምፈልገው ብለህ photographer የመሆን journey ን ከጀመርክ እና በምትኖርባቸው አመቶች ሁሉ ያንን ለማድረግ ከለፋህ ስኬታማ ሰው ነህ። At least በቃ ማንነትህን ያገኘኸው 40 ዓመት ላይ ሊሆን ይችላል። ምክንያቱም ሰው ሁል ጊዜ ማድረግ አዎ፣ ሰው ሁል ጊዜ ማድረግ የሚፈልገው፣ መሆን የሚፈልገውን ነገር ሲወለድ ጀምሮ አያውቀውም።
ሂደት ነው ስላለን ማለት
Early 20ዎች ውስጥ ላያውቀው ይችላል። 30ዎች ውስጥ ላያውቀው ይችላል። 40ው ላይ ሊሆን ይችላል የሚያውቀው፣ 50ው ላይ ሊሆን ይችላል የሚያውቀው። ስለዚህ ማንነቱን፣ እሱ መሆን የሚፈልገውን ማንነት any time ካገኘውና ከጀመረው በቃ ሰው ስኬታማ ነው።
እንደውም እኔ ብዙ ጊዜ ስኬታማነት በትክክለኛው የሚጀመረው ሁላ ብዬ የማስበው
እድሜ እንደውም ሄደት ካለ በኋላ
ከ26 ከ27 ምናምን በኋላ especially 30ዎች ውስጥ ነው።
በኋላ Usually ከ30 በኋላ
አንድ ቪዲዮ አይቼ ማለት like በጣም ራሴን question ያደረኩበት ጊዜ ነው። እና አንድ ልጅ ምን አለ፣ በመጽሐፍ ቅዱስ ስታነቡ ኢየሱስ ክርስቶስ የልጅነቱን ህይወትና ያደገ አድጎ ያደረገውን ህይወት ነው በቃ የሚያወራው።
ከ30 ዓመት በኋላ ያለው። አዎ። ሶስቱን ዓመት ከ30 እስከ 33 ያለው ነው።
በመሀል ያለውስ? አዎ፣ በ20ዎች ውስጥ ምን ነበር የሚያደርገው? Defined አይደለም አይደለ ብዙ ጊዜ። ስለዚህ አለ በዛ ሰዓት ላይ defined ባይሆን ህይወታችሁ አትገረሙ። ገና ይመጣል፣ ገባ? ወደፊት ይመጣል። አሁን በተለይ በጣም ወጣቱ ትውልድ ላይ፣ ትንሽ ልጆች ላይ የማየው ነገር ምንድን ነው ታውቃለህ? ልክ 20 ውስጥ ሲገቡ ህይወትን አይተው የጨረሱት ይመስላቸዋል።
ቤት መኪና።
So መኪና ካላገኙ አይሆንም፣ በቃ ህይወታቸው ተበላሽቷል። ቤት መግዛት ካልቻሉ አይሆንም። ልክ እንደ ጓደኞቻቸው fancy restaurant ውስጥ መቀመጥ ካልቻሉ በቃ ስኬታማ አይደሉም፣ ዱቄት ይሆናል ህይወታቸው። ገባ? እንደዛ አይደለም። እኔ ስኬት እንደዛ አይደለም። እንደውም የሆነ እውቀት መጨበጥ አለብህ፣ በሰል ማለት አለብህ።
More ደግሞ የሚያናደኝ ነገር ባለፈውም ተናግሬው ነበርና ይሄ motivational speaker ኦች እና motivation bro motivational እንትን ወይም ይሄ አነቃቂ ንግግሮች እና ስኬታማነት እንዴት ነው መሄድ ያለባቸውስ?
ትችላለህ።
ምን ጋ ነው መምጣት ያለበት? ባለፈው ያው ብየዋለሁ። ማለት እኔም ማስበውም አሪፍ የሚሆነውም motivation መጀመሪያ ላይ አይመጣም።
መጀመሪያ ላይ it's all about effort። Motivation መጀመሪያ ላይ ሲመጣ አንዳንዴ ትልቅ ችግር አለው።
በሀሳብ መዋኘት ነው የሚተርፈው።
አንዴ ምን የሆነ ጊዜ የቲያንስ ስራን አንድ ዘመድ አስገብቶን እንደዚህ ሞክሩት ምናምን ብሎ በቃ በብዙ ጥያቄዎች ምክንያት ሳነሳ ነው እኔ እንደዚህ ገፍትረው ያባረሩኝ ማለት ነው። እና ብዙ ጊዜ እንደዚህ የቲያንስ ስራ ላይ ምንድን ነው የምታደርገው? Motivation ነው፣ whole point of motivated መሆን ነው። እና pad ይሰጡሃል። በዛ pad ላይ ምን ትባላለህ መሰለህ? የምትፈልገውን አይነት መኪና ቆራርጠህ ለጥፍ እዛ ላይ ምናምን ትባላለህ። ከዛ የምትፈልገውን ቤት ለጥፍ እዛ ላይ ምናምን፣ ከዛ በየጠዋቱ እየተነሳ እየገለጥክ ይኖረኛል ምናምን እያልክ ምናምን ነገር ትባላለህ። ይሄ አሁን እንደ motivational እንትን ነው የሚታየው አይደል? እኔ ደግሞ አንድ ነገር ልንገርህ፣ pad ኡ ላይ አይደለም መኪናውን መለጠፍ ያለብህ፣ እዚህ ውስጥ ነው መኪና መለጠፍ ያለብህ። ገብቶሃል? መጀመሪያ ማመን ያለብህ አንተ ማግኘት እንደምትችል፣ ያንን ነገር መስራት እንደምትችል ማወቅ አለብህ።
Positive attraction ማለት ነው።
አዎ፣ ማመን አለብህ ያንን አይደለ? ወረቀት ላይ ስለለጠፍኩት አይደለም። ገባ? እኔ ለምሳሌ በግሌ ምንም ወረቀት ላይ የምጽፈው ጎል፣ ግድግዳ ላይ የምለጥፈው ምናምን የለኝም። እንደዚህ አይነት ነገር በዚህ አይነት ነገር አላምንም። እኔ deep down ውስጤን ብትጠይቀኝ ከአመት አመት ተመሳሳይ የሆነ አቋሜ ልነግርህ እችላለሁ። ገብቶሃል? የምታውቋቸው ነገሮች ስላሉ ማለት ነው። እንደዚህ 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 ነገሮች ይኖሩኛል ብዬ አሁን ሊኖረኝ ይችላልም አይደለም፣ በእኔ እምነት በቃ ይኖረኛል። ገብቶሃል? ይኖረኛል ብዬ ግን እጄን አጣጥፌ ቁጭ ደግሞ አይደለም።
ሲጀመር እንደዛም ይኖረኛል የሚያልከው ምንድን ነው? Like ከምትሰራበት አሰራር አንጻር ነው እንደዛ ያልከው። ገብቶሃል?
እሱ on the right track ሆነህ ነው ይኖረኛል የምትለው። ገብቶሃል? በቃ ቅድም ያልኩህን እኮ አቅጣጫ ላስቀምጥልህ። ወደ ቃሊቲ እየሄድክ መገናኛ ደርሳለሁ አትልም።
ግዴታ።
የፈለገ motivated ብትሆን፣ የፈለገ እየሮጥክ ብትገሰግስ፣ የፈለገህን ያህል energy ብትጠቀም እየራክ ነው የምትሄደው።
ትርቃለህ እንጂ
እንደው አሁን ስብሰባ አዳራሽ ውስጥ ተቀምጠህ እችላለሁ በል ምናምን የሚል ሰውዬ ነው ስኬታማ። By the way እዛ መድረክ ላይ ቆሞ የሚል ሰውዬ ስኬታማ ነው።
አንተ ግን
ይህን ጀማ ሰብስቦ ማስባል ችሏል።
አንተን ማስባል ችሏል።
ገባ? አንተ ጩህ ሲልህ ቆይ ግን ይሄ ነገር በመጮህ ነው የሚመጣው ወይስ በማመንና በመስራት ነው ማለት ከጀመርክ ነው ስኬታማ የምትሆነው። By the way ለኔ
እኔ አሁን አንድ motivational speaker አለ በጣም የማደንቀው ማለት ነው። ማለት ያው motivational speaker ኦች ወሳኝ ናቸው፣ ያስፈልጋሉ። ምክንያቱም like ይሄ አነቃቂ ንግግር አያስፈልግም እኮ አይደለም። It's all about knowing like what Exactly።
When and what,
እና ሰውየው ምንድነው ሁሌ የሚነግረው ማለት ነው፣ ሁሌ የሚናገረው ነገር it's like ተነስተህ ስራ አይነት ነገር ነው። ማለት እንትን አይደለም፣ ይሄ society እንትን ዞር ብለህ አትይ ምናምን አይደለም። ግን የሆነ ቀን ሁላ "Are you still watching this video?" አለ ማለት ነው። እስከሆነ ያህል ቪዲዮ ሄደና እስከሆነ ያህል ደቂቃ ሄደና "Are you still watching this video?" ማለት like መጀመሪያ ማወቅ ያለብህን point መጀመሪያ ተናግሯል። እና እሱ like ሌላ ነገር ሌላ ታሪክ እየተናገረ እየሄደ ነው። እና still እያያችሁ ከሆነ like point ያልገባችሁ መጀመሪያ ያልኩት ያለው
የላሹ ተነስ ያልኩት ነገር አልገባችሁም።
አንድ motivational speaking ምን ሰዓት ላይ እንደሚያስፈልግ እንወቅ እና ምንም ሳይኖረን ደግሞ motivational እንትኖች አኔ like የሆነ ነገር ይዘን ወይም ደግሞ የሆነ ነገር ጀምረን ይሁን motivational እንትኖችን የምናየው። ሁለት ደግሞ እንወቅ እነማንን መስማት እንዳለብን። ለምሳሌ ስለ ቢዝነስ፣ ስለ like እኛ ሀገር ስላሉ ቢዝነሶች እንዴት ነው like process ኡን ምናምን ማወቅ ከፈለግን የውጭ ሀገር ሳይሆን more እንዲያውም ኤርሚያስ አመልጋን like የእሱን ህይወት ማወቅ ነው ለእኛ የሚጠቅመን። ምክንያቱም እነሱ በራሳቸው trend ነው የሄዱት። እዚህ ሀገር ደግሞ ያለው trend የሄደ ደግሞ successful ሰው እንደ motivational speaker ሆኖ life experience ኡ ይነግራል።
ምን መሰለህ፣ እኛም ሀገር ላይ በእርግጥ ያለው አንድ ትልቅ የሚታየኝ ክፍተት mentoring የሚባል ነገር የለም። አሁን በጣም ብዙ እንትን ላይ ያሉ ሰዎች፣ እኔ ለምሳሌ example እንጥቀስና ኃይሌ ገብረስላሴ ስለ ስኬት በደንብ ማስተማር ቢችል ደስ ይለኛል።
በጣም።
ገባ? ለመሰለህ ይሄ ሰውዬ ሲያስተምር ህይወቱን ነው የሚያስተምር። ገባ? የፋይናንስ እንትን ላይ በጣም ትልቅ የ presidential level ላይ የደረሱ ሰዎች ስለ ስኬት ቢያስተምሩ ጥሩ ነው።
የሆነ ጊዜ by the way መላ የሚባል ፕሮግራም ተጀምሮ ነበር which was በጣም አሪፍ። Every month መሰለኝ ይደረግ የነበረው። በህይወት የለም አሁን፣ እንትን የቤክ ኤንድ ብሪው ባለቤት ማለት ነው። የቤክ ኤንድ ብሪው ባለቤት half ኢትዮጵያዊ half እንግሊዛዊ ነው። እና እንደዚህ አይነት ፕሮግራም ጀምሮ ነበር። ፕሮግራሙ ምንድን ነው? ዩቲዩብ ላይም አለ መሰለኝ አለ። አዎ፣ መላ ኢትዮጵያ የሚባል ፕሮግራም አለ። እና ምንድነው successful የምንላቸው ሰዎች፣ achieve ያደረጉ፣ በጣም ትልቅ like በጣም ትልቅ ቦታ የደረሱ ሰዎች ናቸው የሚመጡት።
So ፕሮግራሙ it's like young የሚባሉ ሰዎች በጣም ትንሽ ነበር፣ I guess 100 ብር መሰለኝ entrance የነበረው ሁላ፣ እና every month ነው የሚዘጋጀው። እነዛ ሰዎች motivational speaking አይደለም፣ እንዴት እዛ ጋር እንደደረሱ፣ በምን ምን ሲያጋጥማቸው እንዴት እንዳለፉት፣ like ቢሮክራሲውን፣ ያለውን struggle ምናምን፣ በቃ every step ከምን ጋር ተነስተው ያንን ብር፣ ለምሳሌ 200 ብር ይዤ ነው የተነሳሁት የሚልህ እኮ ብዙ ሰው እኮ አለ አይደለ?
Experience sharing ነው።
ግን ያንን 200 ብር 200,000 እና 2 ሚሊዮን ብር ሲያደርገው ምን ምን ነገር እንዳለፈ ነው። ያ ነው motivation ለኔ። ለምሳሌ መጥቶ እዚህ ትደርሳለህ፣ ትሻገራለህ።
በጣም።
ወዴት ነው የምሻገረው? እንዴት ልሻገር?
ቀላል እኮ ነው። እሱ ነው like that's hope building.
ገባህ? ድልድይ ልጠቀም ወይስ ልዝለል?
ቀላል እኮ ነው።
እሱ hope building ነው እንጂ
ይኸውልህ ምንድን ነው የሚባል ነገር አለ። ሚሊዮነር የምትሆንባቸው 10 መጽሐፍ 10 መንገዶች የሚል መጽሐፍ ጽፎ ሰውየው አለ ለማሳተም ብር እየፈለገ ነው አለ። እና አንዱ ምን እንዳለ ታውቃለህ? አንብበው መጽሐፉ ገባ። አሁን I don't need anybody like አለ አይደል? እሱ እኔ ላይ ሚሊዮነር ለመሆን እኔ እንዴት ሚሊዮነር እንደመሆን cheat የሚያደርግ መጽሐፍ አዘጋጅቶልኝ አልፈልግም።
እንዴ? በጣም የሚያስቅህ እኮ ማለት ነው። ነው።
ሚሊዮነሩ ሰውዬ ይንገረኝ።
መኪና እንዲኖር ከፈለክ ይኖርሃል፣ airplane እንዲኖር ከፈለክ ይኖርሃል የሚልህ ሰው ራሱ መኪና ሳይኖረው በ Ride የመጣ እኮ ነው።
በታክሲ ነው።
ገባህ? በታክሲ ተሰልፎ የመጣ ሰው እኮ ነው። መጀመሪያ የሚናገርህን ሰው ራሱ background check ማድረግ by the way negativity አይደለም።
ዋናው ነገር
የሚናገርህን ሰው ያለበትን state ማየት negative energy አይደለም። It's just የእሱን background ማየት ለአንተ የሚያወራውን እውነትና ውሸት ያደርግልሃል።
ትልቁ ምንድን ነው? Yeah, like he's living proof whether like እየተናገረ ያለው ነገር ይሆናል ወይ አይሆንም።
እሱን እኮ ነው።
እየተናገረ ያለው ነገር like እሱ ላይ የምታየው ከሆነ sure like ይሄ ነገር hope አለው ማለት ነው።
Sure ይሆናል ይሄ ነገር።
ግን እሱ like በጣም ችግር ላይ ያለ ግን አንቺ እንትን ለማለት ያለ ከሆነ ይሄ theory ከ theory አያልፍም ማለት ነው።
አንድ ነገር ልንገርህ፣ እሱ ሌላ ቢዝነስ ኖሮት፣ let's say ቆንጆ stationery ኖሮት፣ ቆንጆ መኪና ማጠቢያ ቤት ምናምን ኖሮት motivate ሊያደርግህ መጥቶ የሚያወራህ ስለምንድን ነው? ስለ ቴክኖሎጂ፣ ስለ electronic marketing፣ ስለ ምንድን ነው ይሄ pyramid scheme አይነት concept ምናምን ከሆነ የሚያወራህ፣ አንተ መጠየቅ ያለብህ ይሄ ሰውዬ ምንድን ነው የሚሰራው፣ ሌላ ቢዝነሱ ምንድን ነው? ገባ? እችን ስትጠይቅ መልሱን ታገኘዋለህ። Why እንደዛ ከሆነ እሱ ለምን ያን እነዛን ቢዝነሶች ይሰራል? ገባ? ይመለስልሃል። መጥቶ መድረክ ላይ ይህ ትችላለህ። ከዛ ያን ሰውዬ ለመስማት በሆኑ መቶዎች ክፈል ትባላለህ። አገባ? በሆኑ መቶዎች ከፍለህ ትገባለህ። ለእሱ ይሄ still business ነው፣ አንዱ ቢዝነሱ ነው ይሄ፣ ገባ? ግን ለምሳሌ እኔ መከፈል የለበትም እያልኩ አይደለም። አንደኛ ከፍለህ መግባት ያለብህ ነገር እንደዚህ አይነት ነገሮች እንትንህን ያሳያል፣ courage ህን ያሳያል።
ስራ
ለዚህ ነገር ይሄን ነገር ለመስማት ምን ያህል ዝግጁ ነህ የሚለውን ነገር ያሳያል። መጥቼ ግን ትችላለህ ስላመንክ ነው ዋናው ምናምናም ሳይሆን ኢትዮጵያ ላይ ንግድ ፍቃድ ስታወጡ እንዲህ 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 አይነት ነገሮች ያጋጥሟቸዋል። እንዲህ እንዲህ አይነት ነገሮች ያጋጥሟቸው ደግሞ በዚህ ትፈተዋለህ። ካፒታልህ እንደዚህ ሲሆንብህ ከዚህ ጋር ከባንክ ጋር እንደዚህ ታገናኘዋለህ ምናምን ሲል ይሄ ነው ለእኔ motivation።
ከዛ ደግሞ ከዛ አንድ እሱ፣ ሁለተኛ ደግሞ ልክ እዛ ጋር ነው whether like በትክክል እንደምትፈልገው ወይ እንደማትፈልገው የምታውቀው።
Even way out እያሳየ
ሲቀጥል ደግሞ by the way አሁን ለምሳሌ አንድ ሰው መጥቶ አሁን ይሄ እንዳለው እነዚህን step ኦች ላያሳይ ይችላል።
ነገርየው
ግን እመን ሲልህ እንዴት ልመን የሚለውን መናገር የሚችል መሆን አለበት። ቢያንስ ለምሳሌ እመን ትሻገራል ሲልህ እኮ በምን ላይ ልሻገር፣ ሲቀጥል እንዴት ነው ማመንንስ? By the way እምነትን develop ማድረግ በጣም ከባድ ነው።
በጣም።
Religious ሰው ካልሆንክ ወይ ደግሞ እንዴት ነው አላለ ሃይማኖተኛ አይነት ሰው ካልሆንክ በቀር እምነትን develop ማድረግ፣ ለምሳሌ የሌለህን ነገር ይኖረኛል ብሎ ማመን በጣም ከባድ ነገር ነው። ገባ?
በጣም።
ስለዚህ ያንን እንዴት develop እንደምታደርግ ራሱ የሚያስተምርህ ራሱ ትልቅ motivational speaker ነው።
Motivational speaker ኦች በተለይ ምን መሰለህ፣ እኔ የማምነው ቢያረጉ ብዬ የማምነው ልክ ቅድም ያልከው ነው። ተነሱና ወደ ስራ ግቡ። ገብቶሃል? በዚህ እንትን እኔ አንድ motivational ሰው የማየው ማን እንደው ታውቃለህ? እንትና ፓስተር ዮናታን ምን አምናለሁ መሰለህ፣ ነገሮች በጸሎትና በማመን በምናምን እንደሚፈቱ ያምናል፣ ግን ደግሞ መሰራት እንዳለበት። እና እንደ ቀልድ ላይ ያለው ነገር እኔ still የማይረሳኝ ታውቃለህ፣ ሳታጠና ከርመ ከርመ አለ ማትሪክ ሲደርስ የእግዚአብሔር ሰው እዚች ላይ እዚች እርሳስ ላይ ጸልይበት ምናምን ብለው ይመጣሉ አለ። እና መልስ አወጣሁላቸው አለ። የሰራዊት ጌታ እግዚአብሔር ቅረጩ ይልሻል። Action ነው ዋና፣ ወደ action ግቡ የሚሉን motivational ኦችን ስሙ።
ቀረጮች።
አዎ፣ እንትን ነው like እየጠቀለልን እንሄድና
ስኬታማ እንድንሆን።
More ስኬታማ ለመሆን አንድ ሰው ወይም አንድ ግለሰብ ምን ላይ ማተኮር አለበት? ማተኮር ያለበት ነገር ምን ላይ ነው? ምኑ ላይ ነው ማተኮር ያለበት ነገር ሰውየው ወይም ሴትየዋ ወይ አንድ ግለሰብ።
ዋናው ነገር pad ኡ ነው ትላለህ።
እኔ መጀመሪያ ዋናው ትልቁ ነገር ፍላጎትን ለይቶ ማወቅ፣ ማን እንደሆንን፣ የሚያስደስተን ነገር ምን እንደሆነ፣ ገባ? ለምሳሌ ተነስተህ አንድ ሰው ተነስቶ ሁሉም ሰው አሁን usually ምንድነው የራሱ የሆነ የግሉ የሆነ ቢዝነስ እንዲኖረው ይፈልጋል አይደለ? ግን ሁሉም ሰው የራሱ ቢዝነስ ስላለው ስኬታማ ይሆናል ማለት አይደለም። ተቀጥረው እየሰሩ በጣም ትልልቅ ስኬታማ ሰዎች አሉ አለ። መንግስትም የግልም ድርጅቶች ላይ ተቀጥረው የሌሎች ስራዎች ላይ የሌላ ሰዎች own የሚደረጉ ላይ ግን እነሱ በዛ ውስጥ ትልልቅ ስኬታማ የሆኑ ሰዎች አሉ። ገባ? መጀመሪያ አንተ የሚያስደስትህን፣ አንተ የምትፈልገው ነገር ምን እንደሆነ፣ ገባ? ለምሳሌ የስዕል ጥበብ ያለው ሰው ተነስቶ ሙዚቃ ልዝፈን ቢል ስኬታማ ይሆናል ማለት አይደለም። ገባ? ድምፅ ሊኖረው እኮ ይችላል፣ ግን more of art ላይ፣ ስዕል ላይ ቢያተኩር ግን የተሻለ ስኬታማ ሊሆን ይችላል። ስለዚህ ማንነትን ማወቅ፣ መጀመሪያ ምን ያስደስተኛል፣ ምንድን ነው የምፈልገው፣ ገባ፣ የሚለውን ማወቅ በቃ ትልቁ የ success እኔ key ነው ብዬ ማስበው ይሄንን ነው።
ማንነትን ማወቅ ነው።
መጀመሪያ ፍላጎትህን ማወቅ፣ ከራስህ መጀመር፣ ገባ? ከዛ በኋላ ደግሞ ዞር ብለህ ሰዎችን መጠየቅ፣ ገባ?
Experience.
አንተ የምትፈልገውን ነገር ስታቅ አንተ የምትፈልገው ነገር ላይ specialize ያደረጉ ሰዎችን experience ኣቸውን መጠየቅ፣ ውጣ ውረዳቸውን መጠየቅ፣ ገባ? ዘለህ ገብተህበት ከምትዳክር shortcut ኡን መጠቀም፣ ገባ? ሰዎችን በመጠየቅ ስራህን ማቅለል ነው። ግዴታ successful ነህ ለመባል መዳከር የለብህም። By the way ግዴታ መጋጋጥ የለብህም። በቃ successful ለሚያደርግህ ነገር illegal የሆነ ነገር አትጠቀም እንጂ ሰዎችን መጠየቅ፣ experience ን ጠይቆ እነሱ የሰሩትን ስህተት አለመድገም ራሱ ትልቅ ስኬት ነው።
ትልቅ success ነው።
ገባ? ስለዚህ ሰዎችን ማናገር መቻል፣ ማንበብ፣ refer ማድረግ የተለያዩ፣ አሁን ላይ እንደውም በጣም ቀላል ነው።
ትልቅ success ነው በጣም።
ስልካችን ላይ ብዙ ነገር ነው ያለው። ገባ? ያንን positively መጠቀም መቻል፣ social media ላይ እንደምናሳልፈው ጊዜ ብዛት ለምንፈልገው ነገርም በጣም ረጅም ጊዜ ማሳለፍ በጣም necessary ነገር ነው ብዬ አስባለሁ። ስለዚህ መጀመሪያውና key ነገሩ ፍላጎትን ማንነትን ለማወቅ መጣር፣ መስራት በዛ ውስጥ ትልቅ እንትን አለው ብዬ አስባለሁ እኔ።
ትክክል ማለት 100% መፍትሄውም እሱ ነው። እኔ just ለመጨመር ያህል ምንድነው መሰለህ፣ የመጀመሪያው ነገር ጎል ሊኖራችሁ ይገባል። በቃ ማንም ሰው ስኬታማ ለመሆን ወይም ደግሞ የሆነ የምትደርስበት ነገር ከሌለ እኔ ስኬትም ተወራ ለማለት አይሆንም አይደለ? ጎል ያስፈልጋል። ከዛ ደግሞ ምንድነው መሰለህ፣ ጎሉ እዛ ላይ ይሰቀልና መሀሉ blank መሆን የለበትም። ገባ? አሁን ካለህበት እስከ ጎሉ ድረስ ባዶ መሆን የለበትም። መሰል የረጅም ጊዜ ፕላን አለ፣ የአጭር ጊዜ ፕላን አለ፣ የዕለት ተዕለት ደግሞ ፕላን አለ። ባለፈው እንትን ላይ ነቢል ምን ሲያወራ ሰምቼው ነበር መሰለ፣ የሰው ልጅ ስኬታማ ለመሆን ወይም ደግሞ ጎል ላይ ለመድረስ በቃ routine ያስፈልገዋል። እና ስለ አንድ ጸሐፊ እያወራ ነበረ። ሙሉ ዝርዝሩን ባንተን ባልላችሁም ባላወራችሁም ምንድነው ያለው? ምንድነው፣ የዕለት ተዕለት routine ሊኖር ይገባል። በቃ በዕለት ተዕለት የምትሰራው ነገር ሊኖር ይገባል። ከዛ ምኑን ነው master ማድረግ ያለብህ? Routine ኑን ነው master ማድረግ ያለብህ። ከዛ ሳታስበውም ስኬቱም እየመጣ ይሄዳል። End result ም ላይ እየደረስክ ትሄዳለህ ማለት ነው። ገባ? ከዛ አሁን የስራ የምናምን ጉዳይም ላይ ሲመጣ እኔ ሁሉም ሰው የግሉን ቢዝነስ ከፍቶ successful ይሆናል ማለት አይደለም።
That's what I'm saying.
ማለት አንዳንድ ጊዜ ጥሩ ተቀጣሪ መሆንም successful መሆን፣ ጥሩ መሪ መሆን፣ ጥሩ ተናጋሪ መሆንም successful መሆን። ስለዚህ የምታደርጉትን ነገር፣ የምታስቡትን ነገር እወቁት። ከዛ ግን ቆራርጡት፣ በደንብ ቆራርጡት፣ በዕለት ተዕለት በደቂቃ ክትፍትፍ
በጣም በጣም።
ከዛ ደግሞ ለስኬታችሁ ከሌላ ሰው ጋር ራሳችሁን አታወዳድሩ።
አድርገህ ይኸው ሰዓቱ።
ውድድራችሁ ከትላንትና ማንነታችሁ ጋር፣ ከትላንትና ትሰሩት ከነበረው ነገር ጋር እንጂ ከጓደኛችሁ፣ ከጎረቤታችሁ ወይ ከምታዩት ትልቅ ከምትሉት ሰው ጋር ወይም ደግሞ በለጥኩት ከምትሉት ሰው ጋር መሆን የለበትም። ፉክክራችሁ ምን ጊዜም ከራሳችሁ ጋር ነው መሆን ያለበት። ከትላንትናችሁ ጋር ነው ፉክክራችሁ። ከትላንት ጋር ሲሆን ከትላንትናው የተሻለ ተናጋሪ፣ ከትላንትናው የተሻለ የሚሰራ ሰው፣ ከትላንትናው የተሻለ በቃ everything ከትላንትናችሁ የተሻለ እንዲሆን መሞከር። ፉክክራችሁ ከራሳችሁ ጋር ይሁን።
ዋናው በቃ ማንነትን ማወቅ ነው። ምን ላይ ጥሩ እንደሆነን፣ ምን ላይ መጥፎ እንደሆነን ማወቅ አለብን ነው መጀመሪያ።
መለየት መቻል።
Plus ደግሞ ከዛ ላይ ደግሞ የምንሰራውንም ነገር ጊዜ መስጠት። ይሄ የ 10,000 hour የሚባል concept አለ። የምትፈልገውን ነገር achieve ለማድረግ ቢያንስ ቢያንስ ነው 10,000 ሰዓት ማሳለፍ አለብህ እዛ ነገር ላይ። ወደ አመት ብትቀይረው፣ like regulate አድርገህ ብትቀይረው almost 2 ወይ 3 አመት ነው የሚሆነው። So ያን ያህል አመት ማሳለፍ አለብን። በቃ ይሄ like overnight success success አይደለም።
አይደለም።
Overnight is like lucky መሆን ነው።
Plus ገንዘብ ማግኘትን ብቻም ደግሞ successful
right success It's all about like የምትፈልጉት ነገር ላይ መድረስ To the positive way፣ በ positive way መታችሁ achieve ብታደርጉትም ነገር Positive ነገር ሲሆን ነው ስኬት የሚባለው ነው።
Successful መሆን አይደለም። መድረስ። Positive. Success አይደለም።
አለበለዚያ success አይደለም።
አይደለም። አዎ። እና ይህን ይመስላል።
ይህንን episode በስኬታማነት ጨርሰናል።
ጨርሰናል።
ኮስተር ብለን ሳንቀልድ ያወራንበት by the
እንዴ ስኬት ነው፣ የሚቀለድበት ነገር አይደለም። ስለ ስኬት ስለሆነ
ምንም sarcasm ሳይኖረው anyways።
እንመጣለን በቀጣይ በ sarcasm።
Comment አድርጉልን፣ subscribe አድርጉ፣ feedback ስጡ።
እንትና ብሏል። አያስከፍልም subscribe ማድረግ።
Support ማድረግ ነው። ስለዚህ
አዎ፣ ግን more እንዲያውም feedback ስጡ ማለት ላይ የምትጨምሩትም ነገር ካለ ጨምሩና እንማማርበት። በጣም አሪፍ ነገር ስለሆነ።
Successful ሀገር እናል።
በዚህ አጋጣሚ እንግዳ መሆን የምትፈልጉ ሰዎች ካላችሁ still platform ኣችን ክፍት ነው። እንግዳ መሆን ስል ያው የሆነ ነገር ይዘናል፣ ይህን ነገር ወደ ማህበረሰቡ ብናመጣው ይጠቅማል የምትሉ ሰዎች contact አድርጉን።
አዎ፣ በጣም እና እናመሰግናለን ስለተመለከታችሁንም ስላዳመጣችሁንም እናመሰግናለን። እንግዲህ የማክሰኞ ሰው ይበለን።
መልካም weekend ብለናል።